ጤና ይስጥልኝ ውድና እየተከበራችሁ የምወዳችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ እኛ ጋር ክረምት ወደ መግባቱ ነው። አሁን ጥቅምት ወር ሲሆን እንግዲህ እኛ ጋር ብርድ ይጀምራል፣ ክረምቱ መግባት ይጀምራል እና ዛሬ አየሩ ተቀይሯል። በጣም ኃይለኛ ንፋስ አለ፣ ቅዝቃዜ ጭምር ነው። ንፋሱ በጣም ቀዝቃዛ ነው እና ክረምት እየመጣ ነው። አየሩ በጣም ተቀይሯል። በተለይ ደግሞ ንፋሱ በጣም ኃይለኛ ነው። ስማ ግን እንዴት ደስ ይላል። በተለይ እንደዚህ አረንጓዴ እንትን ካለ በአካባቢያችሁ እንደዚህ የተፈጥሮ ጸጋ ካለ በጣም ደስ ይላል። እኔ በጣም ነው ደስ ያለኝ። እዩት እንዴት አባቱ ደስ እንደሚል። እናንተ ጋር አየሩ እንዴት ነው? አሁን እንግዲህ አገራችን ኢትዮጵያ በጋ እየመጣ ነው፣ ሙቀት እየመጣ ነው። እኛ ጋር ደግሞ እኔ ባለሁበት ደግሞ ክረምት እየገባ ነው። ያው ልዩነት አለው። ምን ይመስላል? እስኪ እናንተ ምንድን ነው የምትወዱት? ክረምት ነው በጋ ነው የምትወዱት? ያው ክረምቱም በጋም ለሰው ልጅ አስፈላጊ ነው። እግዚአብሔር አስፈላጊ እንደሆነ አውቆ ነውና እየሰጠን። ግን አብዛኞቻችሁ ምንድን ነው የምትወዱት? ክረምት ነው ወይስ በጋ? ክረምት ደስ ይላል። ያ ሙቀት አይኖርም ምናምን ደስ ይላል። ግን ስራ የምትሰሩ ከሆነ ምናምን ስርስር ነገር አለ አይደለ? ግን ሻያችሁን እየጠጣችሁ ስራ ይሰራል፣ ችግር የለም። እንግዲህ ክረምት አልወድም አይባልም፣ ምክንያቱም መጪው ክረምት ነው እንዳይፈታተነኝ ማለት ነው። ይህንን ይመስላል ላሳያችሁ ብዬ ነው። በጣም ደስ ይላል። አካባቢያችን አረንጓዴ አሻራ አለ። በጣም ውብ ነው እንደምታዩት እንዴት እንደሚያምር በጣም ደስ የሚል የሚማርክ ልዩ የተፈጥሮ ጸጋ ነው እዚህ አካባቢ ያለው። እንግዲህ ከተማ እንደመሆኑ ግን ከተማ ውስጥ እንደዚህ አረንጓዴ ልማት ማልማት ማለት በጣም ደስ የሚልና እንትን ጀግንነት ነው ብዬ ነው የማስበው። ምክንያቱም ከተማ ላይ አብዛኛውን ቦታ የሚሸፍኑት ቤቶች፣ ፎቅ ምናምን ነገር ነውና ብዙ ጊዜ አረንጓዴ እንትን ለማየት ትንሽ ያስቸግራል። ግን እዚህ አካባቢ እኛ አካባቢ በጣም ደስ ይላል። ግቢው ዙሪያው አረንጓዴ ነው። በጣም ነው የሚማርከው። ያው አሁን በዛ ላይ አቅብጦኛል። በቃ ለእናንተ ላሳይ ብዬ መስኮቱ ላይ ብቅ ብዬ ነው እና ቶሎ መመለስ አለብኝ። ለነገሩ አሁን ቀንሷል ንፋሱ። ስልኬን እጄ ላይ እንዳይወስደው መጀመሪያ ላይ በጣም ኃይለኛ ነበረ እንትኑ ንፋሱ ማለት ነው። ስልኬን ሁሉ እጄ ላይ ሊቀማኝ ነበረ እና ይህንን ይመስላል። እኔ ደስ ከሚሉኝ ነገሮች በቃ እንደዚህ አረንጓዴ የሆነ ቦታ ለምለም የሆነ ቦታ በጣም ነው የሚማርከኝና ደስ የሚለኝ። የሆነ አዲስ መንፈስ ደስ የሚል ስሜት ነው ውስጣችሁ ላይ የሚፈጥረውና በጣም ነው ደስ የሚለው። በዛ ያለውን ዙሬ ባሳያችሁ ደስ ይለኝ ነበር፣ ግን ንፋሱ በጣም አስቸጋሪ ነው ለመውጣት ትንሽ ፈራሁ። እስኪ እሞክራለሁ ለእንትን ለማለት ትንሽ ቀነስ ይበልና እሞክራለሁ ወጥቼ አሳያችኋለሁ። እንግዲህ በዚህኛው side ደግሞ ይሄንን ይመስላል። እንጃ ግቢው በጣም ነው የሚያምረው፣ አረንጓዴው በጣም ነው ደስ የሚለው። ለወደፊት እኔ ሀገሬ ገብቼ ራሱ ግቢ እንደዚህ ነው የማደርገው እና ይህንን ይመስል ነበረ። በጣም ደስ ይላል። ስለዚህ ምን እላችኋለሁ መሰላችሁ፣ ለወደፊት እንደዛ ነው የማደርገው። እስኪ comment ላይ አስቀምጡልኝ የሆነ ምኞታችሁን እስኪ አስቀምጡልኝ። ለወደፊት ግቢያችሁን እንዴት ታደርጋላችሁ? እንደዚህ አረንጓዴ ታለማላችሁ ወይስ እንዴት ነው? ደግሞ ከብልጽግናው ጋር እንዳታያይዙት እሺ። እና ወዳችኋለሁ። Like share አድርጉ። አመሰግናለሁ። ደህና ሁኑ። ቀጣይ በሌላ እንገናኛለን፣ በሌላ ፕሮግራም። ያው ይሄ ድንገት ንፋሱ ሲመጣና እንዲሁ ዛፎቹ ሲወዛወዙ ሳያቸው በጣም ደስ ስላለኝ ነው ለእናንተ ለማሳየት ነው ይሄንን እንትን ያልኩት። እዩት እንግዲህ ይሄን ይመስላል።